መሐመድ በቃ ወደድኳቸው። በጣም ትሁት ናቸው። ለሰዎች በጣም ያስባል። ከራሳቸው ይልቅ ራሳቸው ተለምቶ ሌላዎችን ነው የሚያምሩት እና አልሐምዱሊላህ የእነሱን መንገድ መከተል አልሐምዱሊላህ ረቢል ዓለሚን አላህ እስልምናን የወፈቀኝ። አንዱ ድሃ ወደ እነሱ መጣ ይላል እና ይሄ ድሃ ምንም ስላልነበረው ትንሽዬ ምግብ ይዞ ወደ እነሱ መጣ ይላል እና ፍሬያማ ነገር ነውና ይበሉልኝ ወይ ብሎ ይዞ መጣና ረሱል ወይም ጋር ብሉልኝ ምናምን ስላቸው ሰጣቸው። እሺ ብሎ ተቀበሉት። በፈገግታ ተቀበላቸውና በሉት። ሲበሉት ፍሬው በጣም መራራ ነው። ከዛ እየሳቁ ዋጡት፣ በሉት። ከዛ ያ ሰውዬ ምንድን ነው ያደረገው? ተደሰተ። ፊታቸውን ሳይ ፈገግታቸውን ሳይ ተደሰተና እየሳቀ ሄደ። ከዛ ሰሃቦቹ ረሱል ድሮ አብረን ነው ምንበላ፣ ዛሬ ምንድን ነው ብቻችሁን የበላችሁ ሲሉ ብትበሉ ኑሮ ቀስማቸውን ትሰብራላችሁ ብዬ ፈራሁኝ፣ ለዛ ነው ያልሰጠኋቸው። በጣም አለ የተባለ ፕሮፌሰር ዛሬ እንኳን እንደዚህን ያክል treatment አያደርግም። እስልምና ሰውን ይገላል፣ እስልምና ሰውን ያጠፋል፣ እስልምና በክፋቱ ነው የተስፋፋ፣ እስልምና ሰውን በመግደል ነው ተብሎ ሲቀሰፍ ሲዋሽ ለምን ስማቸው አይደለም ከባድ ነው። ገብቶሻል ስሜቱ። እኔ ይሄን ስም መምረጥ ራሱ ለኔ እኔ ይሄ ሂዳያ መሰጠቱ ለኔ አልሐምዱሊላህ ነው። ከምንም የሚያስደስተኝ ይሄ ነው። ሁሌ ከውስጤ ሁሌ ደስተኛ ነኝ። ለምን? በእነሱ መንገድ ስለተከተልኩት። ይህን ያክል ለሰው ክብር ያላቸውን ረሱል ሰለላሁ ዐለይሂ ወሰለም በሌላ ስም አንስቶ እኛ ጋር ሲያስተምሩ፣ ምሳሌ እኛ ጋር ምን ብሎ ነበር የሚያስተምሩት? አንዱ ሰውዬ ሚስቱን እርጉዙን ወጋና ገደለው። ለምን ገደለው? ነቢይ ሙሐመድን ስለሰደበች ገደለውና መጣና ረሱል ሆይ ያንቺ ሚስቴ እኮ የእርሶን ስም ስለሰደበች እኮ ወግቻት ገደልኩት ሲል እሰይ ደግ አረክ አለ ነቢያቸው መሐመድ። ደግ አረክ አለ ብሎ ሲያስተምሩ ምን አይነት ጨካኝ ነው ብለን ነው እኛ የምናስበው። ያን ምን አይነት ጨካኝ ነው